ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት የኢድ አል ፈጥር በዓልን ምክንያት በማድረግ ባስተላለፉት መልእክት ላይ የህዝበ ሙስሊሙን ያልተመለሱ ጥያቄዎች ለመመለስ ዝግጁ መሆናቸውን በመግለጽ ጥሪ አድርገዋል። የኢትዮጵያውያን ሙስሊሞች መፍትሄ አፈላላጊ ኮሚቴም በክቡር ጠቅላይ ሚኒስትሩ ቃል መሰረት በቅርቡ ተገናኝተው በመፍትሄዎቹ ላይ ለመነጋገር እየጠበቁ ሲሆን፣ ለዚህም ኮሚቴው በሰጠው መግለጫ ላይ የተወሰኑ ነጥቦችን ለህዝቡና ለሚመለከታቸው አካላት ሁሉ ግልጽ ለማድረግ ይፈልጋል።
ከኢትዮጵያውያን ሙስሊም መፍትሄ አፈላላጊ ኮሚቴ የተሰጠ ጋዜጣዊ መግለጫ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በ8/10/2010 የኢደል ፍጥር በዓልን ምክንያት በማድረግ ባስተላለፉት መልእክት ላይ የህዝበ ሙስሊሙን ያልተመለሱ ጥያቄዎች ለመመለስ ዝግጁ መሆናቸውን በመግለጽ ጥሪ አድርገዋል። እኛ የሙስሊሙ ህብረተሰብ መፍትሄ አፈላላጊ ኮሚቴዎች ግልጽ የሆነ ደብዳቤያችን ለጠቅላይ ሚኒስትሩ በጽህፈት ቤታቸው በኩል አስገብተናል። በክቡር ጠቅላይ ሚኒስትራችን ቃል መሰረት በቅርቡ ተገናኝተን በመፍትሄዎቹ ላይ ለመነጋገር እየጠበቅን ሲሆን፣ በዚህ ጋዜጣዊ መግለጫችን ላይ የተወሰኑ ነጥቦችን ለህዝባችን እና ለሚመለከታቸው አካላት ሁሉ ግልጽ ለማድረግ እንፈልጋለን። 1. ህዝበ ሙስሊሙ የጣለብንን መፍትሄ የማፈላለግ ኃላፊነታችን ለመወጣት ሁሉንም የህብረተሰብ ክፍል ማዕከል ያደረገ አካታች የመፍትሄ አቅጣጫ እንከተላለን። ለዚህም ዑለሞች፣ ምሁራን፣ የሀገር ሽማግሌዎች፣ ወጣቶችና ሴቶች እንዲሳተፉ እናደርጋለን። ህዝበ ሙስሊሙን ማዕከል ያደረገ ማንንም የማያገልና አካታች የመፍትሄ አቅጣጫዎች እንከተላለን። በመሆኑም የህዝበ ሙስሊሙን ጥቅም የሚያስጠብቅና የተሻሉ መፍትሄዎችን ሊያበረክቱ ከሚችሉ ግለሰቦች፣ ተቋማትና ምሁራን ጋር አብረን እንሰራለን። 2. እኛ እንደ ሙስሊሙ የመፍትሄ አፈላላጊ ኮሚቴ የምንፈልገው መፍትሄ አሳታፊ፣ ዘላቂና ሁለንተናዊ የህዝበ ሙስሊሙ መብት የሚከበርበት መሆን ስላለበት ህዝባችን ይህንን ተገንዝቦ በአንድነት መንፈስና በትዕግስት ከጎናችን በመቆም በላቀ ትብብር አብረን እንድንዘልቅ አደራችን የጠበቀ ነው። 3. በሀገራችን ባለፉት 2 ወራት እየሆነ ያለውን ይበል የሚያሰኝ ለውጥ ያስተዋለውንና ያነሳቸው የመብት ጥያቄዎች አፋጣኝና አርኪ ምላሽ ያገኙ ዘንድ በጉጉት የሚጠብቀውን ህዝባችንን በአፍራሽና ተስፋ በሚያስቆርጥ ወከባ ሊጠቀሙበት የሚፈልጉ እና ለዚህም ያደቡ አካላት መኖራቸው በጠቅላይ ሚኒስትራችን የተጠቆመ በመሆኑ ህዝባችንን ጥንቃቄ ማድረግ እንዳለበት ልናሳስብ እንወዳለን። 4. ሀገራችንን ያስተዳደሩ መንግስታት በሙሉ ሙስሊሙን ባገለለ ፖሊሲያቸው ተመሳሳይ አቋም ያራመዱ የነበረ ሲሆን፣ በህገ መንግስትና በፖሊሲ ደረጃ በኢህአዴግ መንግስት መልካም ጅማሮዎች እንደነበሩ አይካድም። በአፈጻጸሙ ደረጃ ግን በሙስሊሙ ላይ ተመሳሳይ በደሎች ተፈጽመዋል። ሆኖም ህዝብ ለህዝብ የነበረንን ታሪካዊና አኩሪ አብሮ የመኖር ባህላችን በዚህ ዘመን ከተደገሰልን አጥፊ እቅድ ታድጎናል። በመሆኑም ህዝባችን ይህንኑ አኩሪ ባህል አጠናክሮ እንዲቀጥል ጥሪያችንን እናቀርባለን። 5. በሀገር ውስጥና በውጭ ሀገር የምትገኙ ኢትዮጵያውያን ወገኖቻችን በሙሉ እንደተለመደው በምትችሉት ሁሉ እገዛችሁና አብሮነታችሁ እንደማይለየን በጽኑ እናምናለን። አላሁ አክበር ወሊላሂል ሐምድ። አዲስ አበባ፣ ኢትዮጵያ።